ካኪኝ እኔን እጅሽ ወደዛ አድርጊልኝ።
ስርዓት ያዝ። አሞኛል ብላል አይደለ? እንደታመመ ሰው ሁን እስኪ። እጮህብሃለሁ። አንቺ አትበለኝ።
ከዚህ ቤት መውጣት ካለባት ማለት ነው ቤዛ ናት መውጣት ያለባት እንጂ ማለት እሷ አይደለችም።
ነበር አትፈልግም።
አትጋሪ፣ ዞር በይልኝ። እኔ ነው ውጡልኝ በቃ እንዴ! አልፈልግም፣ አልፈልግም።
አልወጣም፣ ንገረው።
ኤፍሬም ዝም በል።
አልወጣም፣ አልወጣም፣ አልሄድም።
ለምን ነው ዝም ብለው?
አልሄድም፣ አልሄድም።
ለምንድን ነው የምትጮኸው? እንዴ?
በቃ አልፈልግም። እኔ ውጡልኝ ብዬው።
ውጣለት፣ ውሃ አምጣለት፣ ኤፋ ውሃ አምጣለት።
የምን ውሃ ነው የምትይው? ነይ ውጪለት።
ውጪ ከዚህ ቤት እንደውም
መውጣት እንዳለበት አሳይሻለሁ። ነይ ውጪ። ነይ ጭራሽ ትመችኛለሽ እንዴ? ነይ ውጣ።
ለምን ነው የማትረጋጊው ቤዛ?
ውጡ፣
ለምን ነው የማትረጋጊው?
አስወጣሻለሁ፣ አስወጣሻለሁ።
አንተም አንቺም ውጡልኝ በቃ።
አፈቅርሻለሁ ስትለኝ ውሸት ነበር አይደለ? አሳየኸኛ፣ ዛሬ አሳየኸኝ። አዎ፣ በምንም ሁኔታ ብታፈቅረኝ ኖሮ ማለት ነው ፍቅር ሊለወጥ አይገባም ነበር። ዝም በል፣ ዝም በል፣ ዝም በል፣ እንዳትናገር። አንተንም እንዳልመጣ፣ አንተንም እንዳልመጣ።
እሺ ቤዛ እንዳትነኪኝ፣ እጄን እንዳትነኪ፣ አንቺ እንዳትነኪ፣ እንዳትነኪ።
ና ውጣ። ልገሉት ነው እንዴ?
እሺ ነው ዝም በያቸው። ሰላም family ዎች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። እንግዲህ ያው አንዳንድ ነገሮች ባላሰብነው ሁኔታ ተከስቶብናል። እንደዚህ ይሆናል ብለን አላሰብንም ነበር። ያው እኔና ትንሱ አናግረነው አንዴ ጨርሼ አረጋግጬለት መሄድ ፈልጋለሁ እያለች ነበር እሷም እና እኛ already ወተን ነበር ግን አንዳንድ ነገሮች መጥፎ ነገሮች ተፈጥሯል። ስልክ ተደውሎልን ነበር። እኛም የሄድነው ወደ ሐኪም ቤት እና ብቻ አላዛር ጋር ያው ማየውን ነገር ተፈጥሯል። ትንሽ የመኪና አደጋ ደርሶበታል። እኔ አይደለም ላላዛር ለማንም ሰው አልመኝም። ምክንያቱም የመኪና አደጋ እስከ ሞት ድረስ ይደርሳልና አላዛር አሁን ላይ ያው ጥሩ ሁኔታ ላይ ብቻ ዶክተሩ እንዳለችን ከሆነ ያው ጥሩ ሁኔታ ላይ ነው ብላናለች።
ግን ደግሞ ሆስፒታል ማለት ያለበት ክሊኒክ ስንሄድ ወጥቷል የለም ተባለ። እኔ የሚበላ ነገርና ፈሳሽ ነገር ልገዛ ወጥቼ ነበረ። ከዛ እሱ ደግሞ መድኃኒት ያመጣ ነበረ። ከዛ ስመለስ የለም። ከዛ ግራ ገባኝ። ስልክ ስደውል የለም።
ዶክተሯ ስንጠይቃት ወጥቷል፣ መውጣት ፈልጋለሁ ብሎ ወጥቷል፣ ሰው ጠርቶ ወጥቷል ነው ያለችና አሁን የምንገኘው አላዛር ሰፈር አካባቢ ነው እና ቤቱ እንሄድበትና ምናልባት ቤቱ ካገኘ ነው እንጠይቀዋለን። ምክንያቱም በዚህ ሰዓት አጠገቡ መሆን አለብን። በተለይ ደግሞ ትንሱ አጠገብ መሆን ስላለበት አንዳንድ በጣም ይጨንቃል። እኔ የሰው ልጅ ምንም ነገር እንዲደርስበት አልፈልግም። ቅድም እንደነገርኳችሁ መኪና ደግሞ በጣም
እኔ እንደዛ ይሆናል ብዬ አይደለም። እኔ ከዛ በፊት በቃ ብዙ ነገር ስላስከፋኝ ከቤዛ ጋር ማልለይ በቃ ሙጭጭ ስላለ እኔ ከእሷ ጋር የሆነ ቀለበት ልቀበለው አልችልም መቼም ስታስቡት። ምክንያቱም የምትወዱት ሰው ከሌላ ሴት ጋር ስታዩት ምን አይነት ስሜት ነው የሚሰማችሁ? ብቻ እኔ ተሰምቶኛል፣ ግን ልቀበለው አልችልም። ምክንያቱም መማር አለበት። የሆነ ነገር ሳይስተካከል እኔ ፍቅር ብዬ ልጀምር አልችልም ከሱ ጋር ማለት ነው። ቢያንስ ይስተካከልና ነገሮች ይስተካከላሉ ብዬ እያሰብኩኝ ጭራሽ ነገሮች እያባሱ መጣ። በቃ ያንን ነገር መቀበል አቃተኝ ማለት ነው። እና
family ዎች አሁን ዝናብም እየመጣ ስለሆነ ሊመሽ አካባቢ ነውና ቤቱ ላይ ካለ እንግዲህ አብረን የምናየው ሁሉም ነገር ፈጣሪ ባለበት ይማርክ። ሌላ ምንም የምንልክ ነገር የለም።
እኔ በጣም አዝኛለሁ። ቤተሰብ ታውቃላችሁ፣ ምንም ቢሆን እኔ በጣም ወደዋለሁ እና በጣም ነው እውነት የተጎዳሁት። ማለት እሱ እንደዛ ሆኖ ሳይ በጣም ማለት በጣም በቃ እኔ ራሴ የምሬ ነው እየተሰማኝ ያለው ነገር በጣም ከባድ ስሜት ውስጥ ነው ያለሁት። አሁን ግን በቃ እኔ እንደምንም ብዬ ማለት እንደ ይቅርታውን እቀበላለሁኝ፣ አብሬው ለመሆን አናግረዋለሁ። ምን እንደሚለኝ አላውቅም። በእርግጠኝነት እኔን ማየት አይፈልግም፣ ግን ደግሞ በቻልኩት አቅም ከሱ ጋር ለመሆን
ቤዛንም ቤት ራሱ ውጡ እያሉን ነበር፣ ውጣ እያለን ነበር፣ ለእኔም ለእሷም ሐኪም ቤት ላይ ውጡ እያለን ነበር። ያው እኛ ደግሞ በዛ ሰዓት ለቀን መሄድ አልፈለግም ነበር። ግን ያው እኔ ስሄድ ትንሱ ነበረች። ትንሱ ደግሞ ምግብ ልታመጣላት በወጣችበት ሰዓት ነው እሱ ከሐኪም ቤት የወጣውና እኛ ብንኖር ኖሮ ከኛ ጋር አንድ ላይ ነበረ የሚወጣውና እኛ በሌለንበት አይቶ ነው እሱም የወጣውና ውድ family ዎች እስኪ አብረን የምናየው ሁሉ ነገር ተከታተሉ። እንግዲህ ቤተሰቦች ደርሰናል።
እስኪ እዚህ ካለ ምናልባት እዚህ ይኑር አይኑር አላውቅም። ምናልባትም ሐዋሳ ሊሄድ ይችላል፣ አይታወቅም።
አሞታ
ስላመመው ምናልባት ከሄደ
ለማንኛውም ምን ትሰሪያለሽ እዚህ?
እናንተ ምን ትሰራላችሁ? እናንተ ምን ትሰራላችሁ?
ማለት የት ነው ያለው አላዛር?
አልመሰላችሁ? ድምጻችሁን ቀንሱ። መጮህ ምናምን ይቻላል።
እንዴት ነው ማለት?
ትንሽ ተጠቅጥስ
ወዴት ተመልሰን ስንመጣ እንትን እዛ የገባበት ክሊኒክ የለህም ነበር።
አትጨናነቁት እስኪ።
እንዴ ቤዛ ላውራው።
ትንሽ ተጠጋ እንዴ።
እዚህ መተህ ነው እንደ አላዛር? እኛ እዛ ስንት ነገር እያየን ስንት ነገር አንተን ፍለጋ እኮ እየዞርን ነበር።
ተሻለሽ? አሁን ደህና ነህ? በጣም ተጨንቄ ነበር እውነት። ስልክ ዝግ ነው ደግሞ በዛ ላይ።
ተጨነቃችሁ?
ማለት እዛ የነበርነው ሆስፒታል እያስታመምን ነበር።
ቆይ እንዴት ነው? ቀስ በል እንጂ።
ልቀቂኝ፣ እንድትይኝ አልፈልግም። ዞር በይልኝ።
ምን ማለት ነው? ቆይ ላስተካክልልህ ብዬ ነው፣ ወገብ እንዳይሆን ብዬ ነው።
ምንድን ነው የምትይኝ? ዞር በይልኝ። የት ነበር?
ቤዛ ለምንድን ነው ዝም የማትይው?
አጥቼ እኮ ነው። ከዛ መሸ መጣሁ አይደል እንዴ በጠዋት።
የት ነው የምታውቂው?
አላዛር አብረን ነበርን እኮ።
ቤዛ አመሰግናለሁ እውነት።
ቤዛ እንዴ ክሊኒክ አልነበርኩም እንዴ? ከዛ በኋላ ቃል ገዛ ወጥቼ የለህም አንተ። ከዛ ስደውል አንተ ነው ምን ላድርግ? እሺ እንዴ እኛ ነበርን እኮ ቤዛ ክሊኒክ ውስጥ።
አንድ ሰው አይሄድም ነበር።
ጠፍቶ እኮ ነው የመጣው ወደዚህ። አሁን ቤት ይሁን አይሁን
አንድ ሰው እኮ ሄዶ መግዛት ይችል ነበር። ሁለታችሁ ተያይዛችሁ መሄድ ምን የምልህ
ተያይዘን አይደለም ይሄ ነው። እሱ ሊገዛ ሄደ፣ እኔ ደግሞ ስልክ ተደውሎልኝ የሚበላው የሚጠጣው ሚሪንዳ ምናምን ላምጣ ብዬ
ቤዛ ምንም እኮ ከእነሱ ጋር ነገር የለም።
ስራቸው አናዶኝ ነው እንጂ።
በቃ እናንተ ሁለታችሁም ማለት ነው አትነካኪኝ። እኔ ነኝ እንዴ?
አላዛር ለምን አትረጋጋ?
ዝም በል አንተም። በቃ አልፈልጋችሁም። እኔ አልፈልግም።
አላዛር መጀመሪያ ተረጋጋ።
ስሙኝ፣ ሁለታችሁንም አልፈልጋችሁም።
ከሆስፒታል እንዴት ነው የወጣው?
ምን አገባ?
እሱ ነው እንዳይገረማችሁ።
መድኃኒት እኮ እናንተ ልንፈልግ እኮ ነበር የሄድነው።
ኧረ
መድኃኒቱ ጠፍቶ
አገኛችሁ? ከዛ
ለአንድ መድኃኒት ልንፈልግ እኮ እሱ ንገሪው።
ኧረ እባክህ የት ድረስ ነው የምትፈልገው?
እግዚአብሔር
መድኃኒቱ የለም ለአንተ
እሷ እንዴት አገኘች? እናንተ መድኃኒቱን እንግዲህ እናንተ ነበራችሁ አይደል? ሐኪም ቤት። እሷ እንዴት አገኘች መድኃኒቱን?
መድኃኒት የት አለ?
አምጣው። እሺ
የለም እኮ ነው ያሉት መድኃኒቱ። አላዛር
የለም ተባልካ። እኔ ላይ ነው የምትቀልዱት እንደዚህ? ታውቂያለሽ አይደል?
እሱ እንዳትናደድ አንተ ረፍት አድርግ።
ስሚ ታውቂያለሽ አይደል? በአንቺ ምክንያት ነው እሺ እንደዚህ የሆንኩት። ግን እግዚአብሔር ጥሎ አልጣለኝም። በእውነት እግዚአብሔር ይመስገን አልሞትኩም። የምሬን ነው የምልሽ።
የሚጸጽትህን አታውራ።
አንቺ አርፊ።
ዝም በል እባክህ።
በቃ ጸጽቶኛል፣ በጣም ጸጽቶኝ። ግን እውነት እኔ በጣም በቃ እውነት ምንም ማለት አይደለም።
ምን ማለት ነው?
ዋናው ይቅርታ መጠየቄ ነው። ይቅርታ ሳልጠይቃችሁ ብሞት ኖሮ ይቆጨኝ ነበር። ግን ደግሞ አልሞትኩም፣ ተርፌያለሁ። ይኸው በቃ እግዚአብሔር ይመስገን ደህና ነኝ። አሁን አታስፈልጉኝም ነው። አንቺም ብትሆን አታስፈልግኝም፣ አንተም ብትሆን አታስፈልግኝም።
ለምንድን ነው እንደዚህ የምታወራው? ለምን አትረጋጋ?
ስለማታስፈልገኝ ነው የማወራው።
ካልተሻለ
አትነካኪኝ፣ አትነካኪኝ። እኔን እጅሽ ወደዛ አድርጊልኝ። እንዴ እንዴት ነበር ስትሆኝብኝ የነበረው? ይረሳሻል እንዴ?
ለምን አሁን ስለሌላው ነገር ማውራት ለምን አስፈለገ?
እሺ በቃ ይቅርታ፣ በቃ እሺ ይቅርታ። እውነት ምንም ነገር አስተካክላለሁ።
ይቅርታ ስሚ፣ ስሚ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ።
ስማኝ እሺ። ይቅርታ፣
ትሰሚኛለሽ አይደለ? የአንቺ ንግግር እንደሚስማር እኔን ደግሞ ቆይ ስሚኛ አንዴ፣ ይቅርታ ዘለሽ ይቅርታ አይደለም
ከይቅርታ በላይ ምን አለ? በቃ እኔም ተጎድቻለሁ፣ አንተም ተጎድተሃል።
አንዴ ልንገርሻ። ለምን አሰሚኝም?
በቃ ይቅርታ አድርግልኝ።
ተረጋጊ። በቃ
ለምንድን ይቅርታ ማታረግ? የእውነት የምታፈቅረኝ ከሆነ እንደዚህ አትሁን አላዛር። በቃ የእውነት የምታፈቅረኝ ከሆነ እንደዚህ መሆን የለብህም።
አንቺም የእውነት የምታፈቅሪ ከሆነ ጊዜ ስጪው።
ማነው ምን አፍቃሪ?
አታጨናንቂ።
ማነው አፍቃሪ?
በቃ እንዴ
እኔ ነኝ።
አገባሽ?
እኔ ነኝ።
ያኔ ይቅርታ ስጠይቅሽ የት ነበርሽ?
ኧረ በጣም
እኔ ስለሆንኩ እኮ ነው። እኔ ስለሆንኩ እኮ ነው እንደዚህ እየጎዳኸኝ ያለኸው።
እኔ ጎዳሁሽ?
አዎ፣ እንዳፈቀርኩ ስላወቅክ።
እኔ ስላወቅሽ ነው እንጂ አንቺ ነሽ እንጂ ጎዳሽ።
እኔ ምንድን ነው የጎዳው?
ስለመጎዳት ካወራን ብዙ እናወራለን። በቃ መጎዳት ምናምን
ሂጂልኝ፣ አትጠጊኝ ምናምን ይለኛል።
አዎ በቃ
ተጠጊ ወደ
እንዴ ለምንድን ነው ቤዛ ዝም የማትይው? ሲያወሩ
ለምን ታጨናንቀዋለች?
ቤዛ እኮ እያመመው ነው ሰው እኮ ነው።
የነበረ አይታ የነበረ ልቀቂኝ።
እናውቃለን።
ባለፈ ክረምት ያረሰ የለም ምናምን አሁን አንተ ነገር ልንገርሽ አይደለ በቃ አታስፈልግኝም።
አንተ አሁን ህመምህን ታስታምማለህ ወይስ ሌላ ነገር ታወራለህ? አላዛር
እሺ ውጡልኛ። እሺ ሰላም ነበርኩኝ።
ይቅርታ አድርግልኝ፣ በቃ ይቅርታ አድርግልኝ።
ስለምን ይቅርታ ነው የምታወሪው?
ላስታምም እስኪ።
ይቅር ብዬሻለሁ። እግዚአብሔር ይቅር ይበልሽ።
ተው፣ እየቀለድክ ነው፣ እየቀለድክ ነው አላዛር፣ እየቀለድክ ነው። እኔ የማውቀው አላዛር እንደዚህ አይደለም። በቃ እስኪ ተመለስ። በቃ አሁን ታመሃል አይደል? ተይዘሃል አይደል? እስኪ ተስተካከል። በቃ አልወጣም፣ አልወጣም።
ቤዛ አስወጪኝ፣ አስወጪኝ።
እሷም ታስወጣኝ አያገባትም በእኔና በአንተ ህይወት። እሺ ከእንግዲህ ሁሉንም ሳስወጣ አብረን ነው የምንሆነው።
ይሄ ሰማሽኝ ነው።
አስወጪልኝ ቤዛ። በቃ
አንቺ ዝም በይ። ስርዓት ያዢ፣ ስርዓት ያዢ፣ ስርዓት ይኑርሽ፣ ስርዓት ይኑርሽ።
እረፍት ያስፈልጋል። ደግሞ ይዤ እያናገርኩሽ ነው።
እያወራ ያለሁት ከፍቅረኛዬ ጋር ነው እያወራ ያለሁት።
ውጡ ውጪ
ነበር እኮ እያልሽ ነበር ስታወሪ ነበር።
ቤዛ እስኪ አውሩ አንዴ።
በቃ በቃ የተሰበረውን ልቤ ልጠግነዋለሁ።
ስለዚህ ውጪ
ልጠግነው ደግሞ አንቺ ውጪ አዎ በቃ እንማርበታለን።
ከተሰበረ በኋላ ነው የምትጠግኚው? በፊት
ያለፈው ነገር ተምረንበት እንቀጥላለን። ይቅርታ አድርግልኝ። በቃ እንደዚህ እንድትሆን አልፈልግም።
እሺ ጊዜ ስጪው።
ከአንተ ጋር መቀጠል እፈልጋለሁ።
አላዛር እያናገረችህ ነው። መልስ ትፈልጋለች።
እባክህን እባክህን ይቅር በለኝ። ከይቅርታ በላይ ምን አለ? አዎ ይቅርታን አልተቀበልኩም፣ ግን የነበረው ነገር ነው። እባክህን እባክህን በቃ ሁሉንም ነገር አስተካክለን አብረን እንሁን
አድርጌልሽ እኮ። እሺ እሺ።
ለምንድን ነው የማትሰሚኝ?
ለምን ታስጨንቂኝ? እምቢ አልኩሽ።
በቃ ምንም መልስ አለመስጠት መብት አለ።
እሺ እኮ ነው ያልኩት።
አታጨናንቅም።
ምንድን ነው የምትለኝ?
እያመነጫጨቅኝ እኮ ነው። በሰዓት እኮ እያወራኝ
ስርዓት አለ እንዴ? እሺ ይቅርታ፣ እሺ ይቅር ብዬሻለሁ።
ተቀበለሽ አይደለ?
አንቺም ይቅርታ አድርጊልኝ።
ታውቃለህ፣ አሞ እንኳን ተኝተህ ቀለበቱ እያልክ ነበረ። ጆሮዬ ላይ ማታ ተኝቼ ቀለበቱ የምትለውን አንተ የምታወራውን ጆሮዬ ላይ ሲያቃጭልብኝ ነበረ።
ስጠይቅ አትቀበይም ነበር? በሰዓቱ
ይቅርታ አድርግልኝ። እሺ በቃ እኔም አንተም አጥፍተናል። ይቅርታ ይቅርታ አድርግልኝ እባክህን፣ እባክህን ልለምንህ።
ምን ዋጋ አለው?
እሺ በቃ አጥፍቻለሁ። እሺ ይቅርታ እባክህን እንድትድን እፈልጋለሁ።
እኔ እንደማትይኝ እኮ ድናለሁ። ሲጀመር
አላዛር የምትልህን ነገር በስነ ስርዓት ስማ።
ገና ዝም በል አንተ፣ እንድታወራኝ አልፈልግም። ዞር በሉልኝ።
ያመዋል።
በሰላም ራሴን ላስታም።
ያመመው እኮ ነው።
በሰላም በቃ ራሴን ላስታም። ዞር በሉልኝ።
በቂ እረፍት እያደረግን
ነው እንዴ? ትናንትና እኮ አጠገብህ የነበር ነው እኛ ቤዛ አይደለችም።
ነበራችሁ። ከዛ መታችሁ ጥላችሁ
ቤዛ እኮ አይደለችም አጠገብህ የነበር ነው እኛ ነን እኮ።
ጎበዝ ነበራችሁ አይደለ?
ኧረ እባክህ
አውራለሁ፣ ቀላል አውራለሁ። እንደውም ውጡ፣ ይበቃችኋል። በቃ ከዚህ በላይ መቆየት
አልወጣም። ይገርምሻል፣ አልወጣም።
ሲጀመር አትወጪም።
የፍቅረኛዬ ቤት ነው። የፍቅረኛዬ ቤት ነው። የፍቅረኛዬ
የትኛው ፍቅረኛ?
እንዴት ነው የሚያደርግሽ? እግዚአብሔር
ምን ሆንኩኝ እኔ? ምን ሆንኩ? እኔ ምን ሆንኩ?
እናንተ ተረጋጉ፣ በቃ ተረጋጉ። አሁን ልጁ ላይ አትጩሁበት።
እየጮኻችሁ ያላችሁት እኮ
እየጮህሽበት ያለሽው አንቺ ነሽ። በቃ አያገባሽም። በሌላ
ድምጻችሁን ቀንሱና አውጡለት።
የቱ ጋር ነው ያመመህ? እስኪ ንገረኝ ለእኔ።
ተውኝ፣ እኔ አልፈልግም።
ለምን ልተው አልፈልግም። አዎ አልተውህም።
ስንቴ ተውሽኝ?
በቃ ከእንግዲህ ይቅርታ አድርግልኝ።
ስንቴ ተውሽኝ? እንደዛ ተንበርክኬ እንደዛ እያለቀስኩኝ ጥለሽኝ እኮ ነው የሄድሽው።
አውቃለሁ። በቃ አንዳንዴ ስህተት ይፈጠራል።
ወንድ ልጅ ነኝ እኮ ምንም ቢሆን ራሴን ሰብሬ አንቺ ላይ የተንበረከኩት እኮ አንቺን አክብሬሽ ነው አይደለ?
እና ወንድ
የኔ ክብር አልገባሽም፣ የኔ ፍቅር አልታየሽም አይደለ? አልፈልግሽም። አለቀ።
ጸጥታል።
ውይ በጣም ጸጽቶኝ።
ተው አጥፍተህ እኮ ጥፋትህን ረስቼ ነው አሁን እኮ እንዴ ላውራ እጫነዋለሁ።
አውሪ እስኪ።
በቃ ፍቅረኛዬ እኮ ነው። እጫነዋለሁ። በቃ እሺ ይቅርታ ምህን በቃ እባክህን እስኪ ይቅርታ አድርግልኝ። በቃ
ከጓደኛሽ ጋር እዛ ተለጣጠፊ በእናትሽ።
አልለጣጠፍም። ስለጣጠፍ አይተኸኛል።
አዎ አይቼሻለሁ። እዛ ተጎራረሱ። እሺ አብራችሁ ብሎ አብራችሁ ጠጡ። ኤፍሬም ነው ያንቺ ፍቅረኛ እንጂ እኔ አይደለሁም።
ኤፍሬም ደግሞ ፍቅረኛ ያደረገው የምታወራውን ነገር ስራ
ዝም በል ዝም በል ዝም በቃ እናንተ ናችሁ።
እናንተ ናችሁ ስርዓት ማይኖራችሁ። በቃ መሆን አይደል እንደ አንተ ፍቅረኛሽ።
አንተ ነህ ፍቅረኛ ያደረከኝ።
እኔ ልዳን እንጂ የእሷ ዘመድነትን ወስጄ አሳይሻለሁ። ገባች አይደለ? እሱ ግን የአንቺ ፍቅረኛሽ ነው። አሁን ያወቅሁት አማትለያዩ ሁሌ ወንድምሽ እንዲህ የተባለ ነው የሚጀመረው።
ፍቅረኛ ያረከው
በጣም ወንድምሽ
ከዛ ወንድም የአክስት ልጅ
አየህ፣ አታምነኝም። እኔን አታምነኝም። እኔን አታውቀኝም።
አዎ አላምንሽም።
እቺ ልጅ ሲጀመር አንደኛ ቤዛን ከቤት ካስወጣት ምንም አትሰራም።
አዎ እዚህ ጋር ሁለታችሁ ባዶ ቤት ውስጥ ምን ማድረግ ነው? ምንድን ነው የምታደርጉት?
ምንም አናደርግም። ዘመዴ ናት።
ዘመድ ስለሆነች ነው ባዶ ቤት ውስጥ ሁለታችሁ የተቀመጣችሁት። እኔ እኮ ቤት ውስጥ አላገኘኸኝም። ቤት ውስጥ አላገኘኸኝም።
አግኝቼሻለሁ።
መች ነው ያገኘኸኝ?
Room ውስጥ
ቪዲዮ ላይ አይተኸዋል። በቪዲዮ አይተኸዋል። ቪዲዮ ላይ አይተኸዋል አይደለ? ኤፍሬም እኔ ጋር ሲመጣ አይተሃል አይደለ? ቪዲዮ አይተሃል። እሺ የዛን ሰዓት ሊሆን ይችላል፣ ግን ቪዲዮን ከ post ኩት በኋላ አይተኸዋል።
አየሁት። እሺ
እና አብሮኝ ያደረው
ባታድሩም አብራችሁ ናችሁ። ከዛ በኋላ አብራችሁ ነው የወጣችሁት።
እናንተ ስደሩ አትደሩ ኬት አውቃለሁኝ። እዚህ ቤት ውስጥ አላዛር ስርዓት ያዝ፣ ስርዓት ያዝ።
አትወቂ። ማወቅ አይጠበቅም።
አሞኛል ብላል አይደለ? እንደታመመ ሰው ሁን እስኪ። እጮህብሃለሁ። አንቺ አትበለኝ።
እየሰማኸኝ ነው? በስነ ስርዓት የምታወራት ከሆነ በስነ ስርዓት አውራት። እኛ አንተን ለማስተማር ነው የመጣ ነው። ገብቶሃል?
የአንተ ማስታመም ገደል ይግባ።
ስማ አሁን በታምያለሁ በሚል ሰበብ ማለት ነው ሁለታችሁ
ሲጀመር ከዚህ ፍራሽ ላይ ተነሱ፣ በቃ ተነሱ።
ምን ነው ተጋራዎች?
ትፈታ
ፍራሹን ተጋራዎች፣ ፍራሹን ተጋራዎች። እንደውም የባለቤት ነው አይደለ
እንዴ? ኧረ በእናትህ ዞር በይልኝ።
ምን ባባ ነው የምገባችሁ? በጌታ ተነሺ እስኪ ወደ
አጠገቡ ነው የምቀመጠው። በቃ አጠገቡ መብት አይደለም።
በእናትሽ
ተነሺ ተነሺ፣ በቃሽ። እያመመው እኮ ነው፣ አይገባሽም። እንደ እረፍት ያስፈልገዋል። እየሰማሽኝ ነው? ተነሺ ለት
ቤዛ ስርዓት ያዝ፣ ቤዛ ስርዓት ያዝ። ሌላ ሰው ነው የምሆንብሽ፣ ሌላ ሰው ነው የምሆንብሽ። በቃ ከእሱ ጋር
እኔ አልፈልግም። ያንቺን ፍቅር አልፈልግም።
አላዛር ለምን ማትረዳት ልጅቷን?
ስለምር አንተ አገባ
ምንድን ነው የምረዳት? ወይ ጉድ!
Okay፣ አንቺ ነሽ የተረዳሽው?
አዎ በጣም ተረድቼዋለሁ፣ እረዳዋለሁ። እሱ ነው የገረመኝ።
ጎበዝ፣ በደንብ አድርገሽ ተረጂው።
እሱ ለምንድን ነው የማትሰሚኝ? እሺ ቀና ብለሽ ቁጭ በይ።
ከዚህ ቤት መውጣት ካለበት ማለት ነው ቤዛ ናት መውጣት ያለባት እንጂ ማለት እሷ አይደለችም።
አትጋሪ፣ ዞር በይልኝ። እኔ ውጡልኝ በቃ እንዴ! አልፈልግም፣ አልፈልግም።
አልወጣም፣ ንገረኝ።
ኤፍሬም ዝም በል።
አልወጣም፣ አልወጣም፣ አልሄድም።
ለምን ነው ዝም ብለው?
ልለምንሽ ልለምንሽ ልለምንሽ።
አልሄድም።
ለምንድን ነው የምትጮኸው?
በእናትሽ
እንዴ?
በቃ አልፈልግም። እኔ ውጡልኝ ብዬው
ውጡለት፣ ውሃ አምጣለት፣ ኤፋ ውሃ አምጣለት።
የምን ውሃ ነው የምትይው? ነይ ውጪለት።
በቃ በቃ አልፈልግም።
ኧረ ስርዓት ይኑርሽ። ነይ ውጪለት።
በቃ
እሺ ዘበኛ ጠርቼ ያስወጣሽ እሱን ነው የምፈልጊው? ውጪልኝ እያለሽ እኮ ነው።
እዚህ ቤት ማለት ነው ከአንቺ በላይ አውቀዋለሁ። እሺ አዎ፣ አልወጣም፣ አልወጣም። አንቺ ብቻሽን እንዲመችሽ አልወጣም።
እሺ ልጁ
ከእንግዲህ አሳልፌ ለማንም አልሰጠውም። አላዛር ገባሽ? አልሰጠውም፣ ለማንም አልሰጠውም።
ስርዓት ይኑርሽ።
እንዴት ነው እሷ ጠጪው?
አልጠጣም፣ አልጠጣም።
እሱ ነው
ዞር በሉልኝ።
ልትገዩ ነው አይደል?
ከራሱ ቤት ነው የመጣው
ምን ይዛችሁ እንደመጣ በምን እናውቃለን? አይጠጣም። እኔ ራሴ አመጣለታለሁ። እኔ ራሴ አመጣለታለሁ።
ለምን አትወጪም? አንቺ እራሱ ለምን አትወጪም?
እራስህ ውጣ። ስርዓታችሁን ይዛችሁ ነይ ውጪለት።
እኔ ላይ ነው እንደዚህ የምትሆነው። ይጸጽታል። አልወጣም፣ አልወጣም ከእንግዲህ ማለት ነው።
ለምንድን ነው የማይገባሽ?
ቤዛ ለምን አንቺ ባትወጪ?
በወሬ ምክንያት አንዳንዴ በማየው ነገር ህይወቴን ደግሞ ከእንግዲህ
ሲጀመር አላዛር ማንም አልቀማሽም።
ቀምተሽኛል፣ ቀምተሽኛል፣ ቀምተሽኛል።
ራስሽ ነሽ። ስርዓት ይኑርሽ።
ትቼው አልሄድኩም። የቀማሽኝ አንቺ ነሽ። ከእንግዲህ ግን እድል
እኔ አልቀማሽም። ይኸውልሽ
ሲጀመር ቤዛ ለምን አትወጪም አንቺ?
የቀማሽኝ አንቺ ነሽ።
ይኸውልሽ ልንገርሽ፣ ለምንሽ የት ነበርሽ?
የቀማሽኝ አንቺ ነሽ።
ያኔ ነበር።
የቀማሽኝ አንቺ ነሽ። አሁን ግን ማለት ነው ለአንቺ እድል ፋንታ የምሰጥ እንዳይመስልሽ። እሺ?
ቀነሻል። እንደዚህ የሚያንጨረጭርሽ
ዝም በል አንተ። ምንም የቀናሁት ነገር የለም። ምንም የቀናሁት ነገር
ፍቅር አይደለም እንደዚህ የሚያንጨረጭርሽ። ስርዓት ይኑርሽ።
አሁን ለማንም አሳልፌ አልሰጠውም።
ከልክ በላይ ቅናት
አዎ ቀናኝ ነው። ስለምወደው ነው፣ ስለምወደው
አያዋጣሽም። ሲጀመር ይሄ ፍቅር አይመስለኝም።
እና ታዲያ ምን አልወጣም።
ነይ ውጪለት ወይ እሺ እኔ አመጣላታለሁ። ነይ ውጪ።
እኔ ያመጣሁትን አትጠጣም ነው።
ምን ማለት ነው? እሷን ነው የምታዘው?
ነይ ውጪለት።
በቤቴ ልታዥ አልፈልግም። ነገ ይሄ የኔ ቤት ነው። እሺ
ቤት ከፈለግሽ መቀመጥ ትችያለሽ፣ ግን ከልጁ መጠጋት አለብሽ።
እኮ ከኔ ላይ ተነሽልኝ። እሺ እያመመኝ ነው፣
ለምንድን ነው የምንነሳው? እስኪ ንገረኝ።
እያመመኝ ነው።
ቆይ ጤነኛ ነሽ? አንድ ነገር ልጠይቅሽ።
አሁን ደግሞ አጠገቤ እንድትሆኚ አልፈለግኩም።
ለምንድን ነው የማትፈልገው?
ምክንያቱም አንቺ
በቃ አጥፍቻለሁ። ሁለታችሁ አጥፍተናል። ህይወታችንን እንደ አዲስ እንጀምራለን።
ዛሬ ገና ነው የገባች። ትይኛለሽ እኮ ትንሣኤ ምን ብዬ ልንገርሽ? ነይ ውጪ፣ ውጪ።
ቤዛ ስርዓት ይኑርሽ። ነይ ውጪ ከዚህ ቤት። እንደውም
ነይ አንቺ እሺ፣
ገና ገና
ነይ ማን መውጣት እንዳለበት አሳይሻለሁ።
ነይ ውጪ።
ማን መውጣት እንዳለበት አሳይሻለሁ። ነይ ውጪ። ነይ ጭራሽ ትመጪኛለሽ እንዴ? ነይ ውጣ።
ለምን የማትረጋጊው ቤዛ?
ውጡ!
ለምን የማትረጋጊው?
ውጡ!
አስወጣሻለሁ፣ አስወጣሻለሁ። እዚህ ቤት መብት የለሽም። እሺ፣ ይሄ የኔ ቤት ነው ቢገባሽ። እሺ፣ የወደፊት ባለቤት ነው።
እያናደድሽ እና ምን አልኩሽ?
ውጪ።
ነይ ውጪ። የት ነበርሽ? የት ነበርሽ?
አንቺ ለምን በሰው ቤት የምታይው እንዴ? ለምን በሰው ቤት የምታይው?
አንተን
ቢገባሽ እንዴ ይፋ በቤቴ መታ ትሆናለች።
የምን ቤት ነው? ነይ ውጪ።
አልወጣም። ቤዛ መትቼሻለሁ። አሁን ደግምሻለሁ። ሁለተኛ እንዳልደግምሽ ስርዓት ይኑርሽ። እንዴ
አላዛር ለምን ስነ ስርዓት ማታስይዛት? ለምን ስነ ስርዓት ማታስይዛት?
አንተ
ቆይ ስነ ስርዓት አስይዛት አንዴ። በአንተ ቤት ማዘዝ ትችላለች እሷ።
አንተም አዎ ትችላለች። አንተም አንቺም ውጡልኝ በቃ።
አፈቅርሻለሁ ስትለኝ የውሸት ነበር አይደለ? አሳየኸኛ፣ ዛሬ አሳየኸኝ። አዎ በምንም ሁኔታ ብታፈቅረኝ ኖሮ ማለት ነው ፍቅር ሊለወጥ አይገባም ነበር። ዝም በል ዝም በል ዝም በል እንዳትናገር፣ አንተንም እንዳልመታ አንተንም እንዳልመታ።
እንዴ ስርዓት ሰጠሽ አሁን ገና። ነይ ውጪ። ና ውጣ፣ ና ውጣ፣ ና ና ውጣ።
እሺ ቤዛ እንዳትነኪኝ፣ እጄን እንዳትነኪ፣ አንቺ እንዳትነኪ፣ እንዳትነኪ።
ልትገሉት ነው እንዴ?
እሺ ስነ ስርዓት ይኑርሽ።
መቼም ከዚህ ቤት አልወጣም። አልወጣም። ቤዛ ስርዓት
እንዳትነኪ አንቺ
በስርዓት እንድታናገሪ ስለፈቀድኩልሽ ነው። ነይ ውጪ፣ አትጠጊ።
መታሽኝ መታሽኝ አይደል?
ነይ ነይ ውጪ።
በቃ ይቅርታ እያናደድከኝ እኮ ነው።
አትጫኝው። ነይ እሺ፣ ተጠጊና በስርዓት አናግሪው።
ይቅርታ እየጠየኩት እኮ ነው። ይቅርታ እየጠየኩት ነው።
ነው የቀረሽ። ነይ ውጪ በል። ነይ።
ለምን ስነ ስርዓት
የምን ይቅርታ ነው የምታወሪው?
አልሄድም።
አንተ ደግሞ ዝም ማለት ትችላለህ?
አልችልም።
ጃክን አውጣ።
አልወጣም።
እኔ እኔ ነኝ የምወጣው።
እንዴት ነው የሚያደርግሽ?
በቃ።
በቃ ልጁን ተይው።
አስወጣት ቤዛን። እኔ እዚህ መሆን ያለብን
እኔ ልውጣ።
ይሄ ነገር የሚያስጨንቅሽ በጣም
ነይ ትንሱ፣ ነይ ትንሱ፣ ትንሱ ነይ እንውጣ። በቃ እንውጣ ትንሱ።
ልጁ ላይ ቀና በይ።
ነይ በቃ ተይው፣ በኋላ እንመጣለን። በኋላ እንመጣለን። ትንሱ እንውጣ።
አልወጣም። እኔ ለእሷ ትቼ አልወጣም።
በጣም ስለምትወደኝ እያመመኝ መታችኝ።
ነይ እንውጣ።
በጣም ስለምትወደኝ ፍቅሬን ጥላ
አትሰማኝም።
አንቺ ሰማሁሽ።
እኔን አትሰማኝም። እንዴት እንደምወድህ አታውቅማ።
መውደድ እንደዚህ አይደለም።
ትንሱ በቃ ነይ በኋላ ነይ ነይ ነገ እንመጣለን።
ክፍት ነው መውደድ ሳይሆን
ነይ
እና ልክፍት ይዞኝ ነው እዚህ ጋር።
አንቺ እኔ በእናትሽ
ኤፋ
ተይው ተይው፣ ይኸውልሽ በቃ እኮ ተመለሰ።
አስወጣልኝ። በቃ ከእሱ ጋር መሆን እፈልጋለሁ። ኤፋ ይዛት ሂድ።
አትወጣም እያለ እኮ ነው። በሰው ቤት ማዘዝ አልችልም።
አይገባም። እስኪ ወንድነሽ በቃ ዛሬ ማለት ነው እናልቃታለን እንጂ ከዚህ ቤት አልወጣም። አንቺም አትወጪ።
አትወጪም?
አዎ አትወጪም። ታይናለሽ፣ ታይናለሽ። እንድትናደጂ ነው
እኔ እወጣለሁ። እኔ እወጣለሁ።
አላዛር የኔና የኔ ብቻ ነው። እሺ
ሲጀመር ማንም አልቀመሽም እኮ እራስሽ ነሽ። በቃ የሆነ ልጁ ላይ ቅናት ምናምን የአንቺ ሲጀመር ፍቅር
አላዛር ለምን የማትረጋጋው? አንተ እዛው ይኸውልሽ ትንሱ ተይ በቃ እያመመው ነዋ።
በቃ እኔ እወጣለሁ።
እኛ እንውጣ ነይ እኛ እንውጣ በቃ።
ይጸጽትሃል።
የምተረችው ተረት ነበረ። ያ ተረት ምን ነበር የሚባለው? እስኪ ድገምልኝ ያ ተረትሽን።
ለምንድን ነው ዝም የማትይው?
ትወዳለች።
አዎ
ትንሱ ነይ በቃ እንውጣላቸው። ተያቸው ነይ እንመጣለን እንውጣ በቃ።
በቃ ውጪ።
አንተ ግን ማለት ነው የምታደርገው ነገር ማለት ነው ልክ አይደለም።
ስማ ኤፋ፣ እኔ ይህችን ልጅ ማለት ነው ማታርፍ ከሆነ በዚህ መስኮት ነው የምወረውራት። የምሬን ነው።
ኧረ
እወረውርሻለሁ፣ እወረውርሻለሁ። እንደውም ዞር በል ኤፋ፣ ዞር በል።
ተረጋጊ፣ ተረጋጊ።
Actor actor አጫውተኝ አይደለ? እኔን እኮ ነው ውጪ እያልከኝ ያለው። ነገ ትለምነኛለህ። ይሄንን አትርሳ። በቃ ይቅርታ አልኩህ አይደለ? ለምን አትረዳኝ?
ትንሱ ሊያወራን እኮ ገደል ገደል
ገደል ግባ። ተጸጽቼ ይቅርታ እየጠየቅኩ ነው።
አታስፈልጊውም። በቃ ነይ ውጪ።
እንጠላቸው። አንተ ግን ጸጥታ ነሽ። የሚጸጥት ነገር የሚጸጥት ነገር ነው።
አንተ ደግሞ እዚህ
የገደል ማሚቱ ናት የእሱን ድምፅ የምታስተጋባው እዚህ ጋር።
ነይ ውጪ። ኑጡ።
አልወጣም።
የሚጸጥት ነገር ነው እያደረግህ ነይ ነይ ትንሱ ተያቸው
ሰው ምንድን ነው ቸክ ማለት አይደላችሁም እንዴ?
ተይው ነይ ትንሱ ችግር የለም ነይ ነይ ችግር የለም ተይው ነይ ተያቸው ዝም በያቸው።
ታሳስተዋለች።